ሰላም ሰላም ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁኝ። ዛሬ ቪዲዮ የመስራት ሙዴም አልነበረም። ነገር ግን አንዳንዴ አንዳንዴ የሆነ ነገሮች ቪዲዮ እንድትሰሩ ያደርጓችኋል። አንዳንዴ አይታችሁ ዝም ማለት አትችሉም። አንዳንዴ በቃ የምታዩት ነገር ያስወራችኋል፣ ያስወራችኋል። ዝም ማለት አትችሉም። በቃ አለ አይደለ? በቃ ዝም ማለት አትችሉም። አንዴ ሚዲያ ላይ ከመጣችሁ፣ ፌስቡክ ተጠቃሚ ከሆናችሁ፣ የተለያየ ሚዲያ ላይ ተጠቃሚ ከሆናችሁ የሆነ ነገር ሲፈጠር ዝም አትሉም። አይደለም ያው ከርዕሴ እንደምትመለከቱትም አይደለም በሃይማኖት ጉዳይ፣ እስቲ ተራ ሰው እንኳን ተጋብተው ተፋቱ ብለን ምንል ድምፅ የምንሆን ሰዎች ነን እና እኔም ከዚህ በፊት ባየሁት ነገር እናገራለሁ። አሁን ግን የማየው ነገር በጣም ያሳዝነኛል። ዝምታ ዝም ማለት ፈልጌ ነበረ፣ እንደ ሰው ማለት ነው። ዝምታ መልስ ነው፣ ግን ዝም ማለት እፈልግ ነበረ፣ ዝም ማለት እችል ነበረ። ግን ነገሮቹ ዝም እንድል አላደረጉኝም። ያላደረጉኝ ምክንያት ደግሞ ኢትዮጵያ ውስጥ ሀገራችን ውስጥ ከተደረገው ከሚደረገው አንጻር ይልቅ ኢትዮጵያ ውስጥ ከተፈጠረው ከችግሮቹ በቃ ከሁሉም ነገር ይልቅ ማለት ነው እዚህ ሚዲያ ላይ መተን የምናጨበጭበው በቃ እናንተን ሳይ እናንተን ሳይ በፍጹም ዝም ማለት አልቻልኩም። በእርግጥ ማንም ቢናገር፣ ማንም ቢያወራ፣ ማንም ቢል በእርግጥ ሰሚ የለም። በአሁኑ ሰዓት ሁሉም አስተማሪ ነው። በቃ ሁሉም አስተማሪ ማለት ነው። ሰሚ የለም እና በዛ ምክንያት ግን ቢያንስ ሆዴ ውስጥ ቁጭ ከሚል፣ ልቤ ውስጥ ቁጭ ከሚል ተናግሬው ይወጣልኛል። አውርታችሁ ምናምን ምናምን ነገር እና እኔ ብዙ ነገር ተምሬያለሁ። ገባችሁ? ይሄ ዘረኝነት ምናምን በፍጹም ዘረኛ አይደለሁም በፍጹም። ግን በማንነቴ ግን አልደራደርም። ለምሳሌ okay አንዳንዴ እኔ ወሎዬ ነኝ ስል ውይ ዘረኛ የሚሉ አሉ። ግን ይሄ እንዴ የመጣሁበት ነው። የት የት ልጥለው እችላለሁ? በቃ ወሎዬ ነኝ፣ ኢትዮጵያዊነት እንዳለ ሆኖ ግን የሆነ በቃ ግድ ነው። በቃ እዚህ ጋር ማንነታችን መናገር ግድ ይለናል። በቃ መናገር እንኳን ባንችል እንድናገር የሚያስገድዱ በጣም ብዙ ነገሮች አሉ ማለት ነው እና ኢትዮጵያ ውስጥ ማለት ነው ይሄ ማንነታችሁን መቀየር አትችሉም። ማንነታችሁን መቀየርም አለመናገርም አለማድረግም አትችሉም። ገባችሁ አይደለም? ምን ማለት ለምን እንዲህ ማለት የፈለኩት በቃ አንዳንዴ በማንነቴ በብሔሬ በሃይማኖቴ ሲመጡብኝ አልወድም። ሰውን እወዳለሁ፣ አከብራለሁ ምናምን፣ ገባችሁ አይደለ? ከዛ ውጭ ግን ሃይማኖቴን ሲነኩብኝ በቃ ሀገሬንም ሲነኩብኝ አልወድም። እና እዚህ ሚዲያ ላይ መታችሁ እንደዚህ በጣም የሚገርመኝ ነገር ማለት ነው ጎንደር መሄድ ባትችል ባለህበት ቦታ ሆነ የምን ክርስቲያን አታጠፋም የሚሉ አንዳንድ ጀዝባዎች አሉና እነሱን የምታበረታቱ ልጆች ማለት ነው በጣም ትገርሙኛላችሁ። የእነሱን ቪዲዮ አንድ ሰው ገብቶ ቪዲዮአቸውን ባየና ባየ ቁጥር፣ ያንን ቪዲዮ like ባደረገ ቁጥር፣ ያን ቪዲዮ share ባደረግን ቁጥር ከሰው እንዲደርስ ነው የምናደርግላቸው። ገባችሁ አይደለ? ነገ ጧት ደግሞ ሌላ ሌላ ፍረጠው ማነው ቁረጠው ብለው ሌላ ቪዲዮ ይሰራሉ። እንደዛ እንድናደርጋቸው እያደረጋችሁ ናችሁ ሁላችሁም ማለት ነው። ስለዚህ በተቻላችሁ መጠን ሚዲያ ላይ እንደዚህ አይነት ነገር ኢትዮጵያ ውስጥ ሀገራዊ ጉዳይ ነገር ሲፈጠር፣ የሆነ ነገር ሲፈጠር ሀገራዊ ነገር እናንተ ያንን ቪዲዮ ባለማየት፣ ያንን ቪዲዮ share ባለማድረግ መተባበር አለባችሁ። እውነት ነው የምላችሁ። ሀገራችሁን የምትወዱ ከሆነ፣ ሃይማኖታችሁን የምትወዱ ከሆነ፣ እህት ወንድሞቻችሁን፣ ምክንያቱም ሀገር ከሌለ የትም ሀገር ብትኖሩ መግቢያ የላችሁም። ይሄ ማንም የሚያውቅ ነገር ነው እና ሚዲያ ላይ ወጥተው መጥፎ ነገር የሚናገሩትን ልጆች የምታበረታቱ ልጆች ማለት ነው በጣም ነው ጤንነታችሁ የሚያሳስበኝ። እና ሙስሊም ክርስቲያን ተዋዶ ተፋቅሮ ያለበት ሀገር ነው ተወልጄ ያደግኩት እኔ ማለት ነው። ስለዚህ ምንም ዝም ማለት አልቻልኩም። አንዳንዶቻችሁ ደግሞ ወይኔ ሙሉ እንዴት አስችሎ ዝም አልሽ፣ እንዴት በቃ ደስተኛ ነሽ፣ ኢትዮጵያ ውስጥ ሀገር እንደዚህ እየተፈጠረ የሚሉ ልጆች አሉ።
ፌስቡክ ላይም የተለያየ ሚዲያ ላይ እዚህ ጋር እኔ ስለተናገርኩ ሁሉም ሰው ስለተናገረ ምንም የሚለወጥ የሚቀየር ነገር የለም። ይሄ የታወቀ ነገር ነው። ሰውን ከሰው እያባሉ ይህን ፎቶ እዩት እስኪ። ከዚህ ፎቶ ሰሞኑን share ከሚደረገው ነገሮች እንትን መረዳት ትችላላችሁ። ይሄንን ፎቶ እዚህ ጋር ያደረግኩላችሁን ፎቶ ማየት ትችላላችሁ፣ ማን ሀገር እንደሚያጠፋ። እኔ ስለ ፖለቲካ እየተናገርኩ አይደለም፣ ግን ነፍስ አውቄ ስለ ሀገሬ በደንብ ጠንቅቄ ማወቅ ከጀመርኩ ጀምሮ ማን ሀገራችንን እንደሚጠቅም፣ ማን ሀገራችንን መጥፎ ነገር እንደሚያደርግ በትንሹ እረዳለሁኝ፣ በትንሹ ማለት ነው። ስለዚህ እኔ አሁን የእናንተ ቤት ይቃጠል የእኛ ቤት ይብራ እያልኩ አይደለም። ሙስሊም እህት ወንድሞቻችን ተፋቅረን ተዋደን ያለንባት ሀገር ኢትዮጵያ አሁን ምንም ባልታወቀ ነገር በተፈጠረ ነገር ሁሉም ሰው ተረብሿል። በጣም ውስጡም ስሜቱ ጥሩ አይደለም። ነገር ግን ብዙዎቻችሁ ይሄ የሚያጋድል የሚያባላ ቪዲዮ የሚሰሩትን ልጆች እያበረታታችሁ ነው። እናንተ ቪዲዮአቸውን ባለማየት share like comment ባለማድረግ ሀገራችሁን መታደግ ትችላላችሁ። ገባችሁ አይደለም? እና ይቅርታ እና እንደዛ መታደግ ስትችሉ እኔ ወሎ ውስጥ ተወልጄ ሳድግ እውነት ነው የምላችሁ ሙስሊም ከክርስቲያኑ፣ ክርስቲያኑ ሙስሊም ቤት እኔ ኢትዮጵያ የማውቀው ሙስሊም ክርስቲያን እንዳለ ነው። አሁን ነው ሌላ ሃይማኖት እንዳለ ራሱ ጴንጤ እንዳለ ራሱ ያወቅኩት አሁን ነው። በእርግጥ ሃይማኖት የግል ነው፣ በማንም ሃይማኖት አልገባም። ምንም ይኑር ምን፣ ግን እኔ ተወልጄ ያደግኩበት አካባቢ ሙስሊም ክርስቲያን ነፍ ነው። ተፋቅረን ተዋደን መንገድ ላይ ሲመጡ አሳድረን እግራቸውን አጥበን በግ ታርዶላቸው ገባቸው አይደለ? በጣም ብዙ ነገር ተደርጎላቸው ከሚኖሩት ማህበረሰብ ተወልጄ ነው ያደግኩት እና እኔ አሁን ግን ይሄንን ነገር ሳይ ሚዲያ ላይ ይሄ የተፈጠረውን ነገር ሳይ በጣም ያሳዝነኛል። እንደ ሰው በጣም ያሳዝነኛል። ውስጣችን አፋችን ባይናገር ብዙ የተዋህዶ ልጆች በጣም ብዙ የሙስሊም እህት ወንድሞቼ ብዙዎቹ አይናገሩም፣ ግን ውስጣቸው በጣም ይደማል። አንድ እንደሆን መቼም እንደማንለያይ ያውቁታል ማለት ነው። ግን ሙስሊም ክርስቲያን ለመለያየት የምታደርጉት ጥረት ግን መቼም አይሳካላችሁም። ያው ሁሉም ሰው በቃ እኔ ይህን ልናገር የቻልኩት እኔ አላይም። በቃ ሂድና የክርስቲያን ቤተክርስቲያን ተቃጥሏል፣ የሙስሊምን አቃጥር፣ የሙስሊም መስጂድ ተቃጥሏል፣ የክርስቲያን ቤተክርስቲያን አቃጥር ምናምን የሚሉትን ሰዎች በፍጹም እኔ አልከታተላቸውምም፣ አላያቸውምም። ሚዲያ ላይ ደግሞ ጥሩ ነገር በመስበክ ወይም በቃ ደስ የሚል ነገር በመጻፍ ውስጤን ስሜቴን ልገልጥ እችላለሁ እንጂ እንደዚህ ሚዲያ ላይ ወጥቼን የዘቀጠ አስተሳሰብ ያላቸው ልጆች ልክ እንደነሱ መሆን አልፈልግም፣ በፍጹም አልፈልግም። አውቃለሁ የሆነ ሁሉ ለበጎ ነው። በቃ የሆነ ሁሉ ማለት ነው አይደለም። ቤተክርስቲያን የቤተክርስቲያን ግቢ አጥሯ እንኳን ሲነካ ያንገበግባል። ምክንያቱም ሃይማኖታችሁን ስትወዱ ስለ ሃይማኖት ጠንቅቃችሁ ስታውቁ ነው ስሜቱ የሚገባችሁ ማለት ነው። እና አይደለም ቤተክርስቲያን ሲቃጠል ምን ያህል ህመም እንዳለው ሁላችንም እናውቃለን። ነገር ግን እነዚያ መጥፎ ነገር እሳት የሚያቀጣጥሉትን ልጆች የምትከተሉ፣ እነሱን የምትደግፉ፣ ሚዲያ ላይ በቃ የሆነ ያልሆነ ወሬ share የምታደርጉ፣ የምታባዙ፣ ሰው በወንድሙ እንዲጨክን፣ እህት በእህቷ እንዲጨክን፣ ወንድም በወንድሙ እንዲጨክን የምታደርጉ ልጆች ግን እውነት ሚዲያ ላይ መቼ እንደምትማሩ አላውቅም። መቼ እኔ እንጃ መቼ በቃ ሰው እንደምትሆኑ ራሱ እኔ በፍጹም አላውቅም። አንዳንዴ ስልክ መያዝ ከጀመርኩ ቀንና ሰዓት ጀምሮ ከሚያፋቅር ይልቅ የሚያጣራው መብዛቱ፣ በቃ ሁሉም መጥፎ ነገር ነው የሚሰብከው። ሁሉም ነገር በቃ አላውቅም። እና መጥፎ ነገር እየሰበኩ ቤተሰብን እወዳለሁ አገርን እወዳለሁ የሚል ሰው ካለ ለእኔ ከባድ ነው ለማመን ማለት ነው። ስለዚህ እህት ወንድሞቼ ኢትዮጵያ ውስጥ አሁን ላይ በቃ የምታዩት ነገር ነው። ግን ደግሞ እዚህ ጋር እኛ ወጥተን ስለተናገርን፣ ሰውን ስለተሳደብን፣ እሷ እንደዚህ ናት እሱ እንደዚህ ነው በቃ ብለን እንዴ እስኪ ለምሳሌ በአሁኑ በጦርነቱ ምክንያት እስኪ ወደ ወልዲያ ሄዱ፣ ወደ ደሴ ሄዱ። እስኪ ጦርነቱ እንግዲህ ወደዛ ነበር የነበረው እና እንግዲህ አባታችን ወልዲያ ያሉ አባታችን ሙስሊም ክርስቲያን ምን ዘር ሳይመርጥ ነው ሁሉንም በእግዚአብሔር ቸርነት ያላቸውን እየተበደሩ ምን እያሉ እህት ወንድሞቻችን እናት አባቶቻችን ያቆዩልን ማለት ነው። ከሳቸው መማር እንችላለን። ፍቅርን አይተናል። ቪዲዮ ሁሉ አለ። አባታችን ምን ያህል ሙስሊም ክርስቲያን ምን ሳይል ሁሉንም ሰብስቦ በቅፉ ለዚህ ቀንና ለዚህ ሰዓት ያደረሰልን አባት አሉና ሁላችሁም ታውቋቸዋላችሁ። እና ከዛ ከዛ መማር እንችላለን። እና እኔ ያለሁበት አስተዳደጌ በቃ በፍቅር ስለሆነ፣ በቃ ሙስሊም ክርስቲያን ተዋዶ ስለነበር ያደግኩበት ማህበረሰብ ስለሆነ አሁን ሚዲያ ላይ ይሄን ነገር ሳይ እኛን ለማጣራት፣ ሙስሊም ክርስቲያን ለማጣራት የምታደርጉት ነገር ሳይ በጣም ነው የሚያሳዝነው፣ በጣም ከምንም በላይ። እና ሁላችሁም ልቦና ይስጣችሁ። እኔ ሚዲያ ላይ ያላችሁ ልጆች እንደው ነገር ባታባብሱ፣ ነገሮችን ረጋ አድርጋችሁ ብታዩት ሁሉም ነገር ለበጎ ነው። እግዚአብሔር ደግሞ ያያል። አንድ ቀን ለሁሉም እግዚአብሔር መልስ አለው የሚል አስተሳሰብ አለኝ፣ አመለካከት አለኝ። እናም ውድ ሀገሬ ልጆች እባካችሁ ልቦና ግዙ። እውነት እኔ መቼ እንደምንማር አላቅም፣ መቼ ሰው እንደምንሆን በጣም ጭንቅላታችን ጠቧል። ይሄን የሚያክል መሬት ይዘን ጭንቅላታችን ግን በጣም ጠባለች እና እንደው እኔ አላቅም። እሱ እግዚአብሔር ማስተዋል ይስጠን። የሚያፋቅር እኔ እንጃ የሚያፋቅር ይጥፋ። በቃ እኔማ እንደው ወይኔ እስኪ እስኪ ማለት ነው ሁላችሁም ቆም ብላችሁ አስቡ። እውነት ሚዲያ ላይ መታችሁ ስለተናገራችሁ ምን እኛ ሚዲያ ላይ በጻፍናት ትንሽዬ ነገር ነው ሀገር የምትታመሰው። ስለዚህ ሁላችሁም እንደው ተረጋግታችሁ ቆም ብለን ብናስብ፣ ጥሩ ጥሩ ቪዲዮ መስራት እየቻልን አስቀያሚ መጥፎ ቪዲዮ እየሰራን ሰውን ከምናባላ ወይም ደግሞ ዝምታ መልስ ነው፣ ዝም ብንል መልካም ነው ብዬ አስባለሁ። ይሄ የኔ አመለካከት የኔ አስተሳሰብ ነው። እንደ ሰው ክርስቲያንም ነኝ። በጣም ኢትዮጵያ ውስጥ ከምወዳቸው ከማከብራቸው ሃይማኖቶች አንዱ ደግሞ ሙስሊም ነው። በጣም የምወዳቸው የማከብራቸው እህት ወንድም ጓደኞች አሉኝ ማለት ነው። ስለዚህ እኔ ማን እንድናገር አልፈልግም። እዚህ ጋር ማን ማን ጥፋተኛ እንደሆን ሁላችንም እናውቃለን፣ ሁላችንም ማለት ነው። ስለዚህ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክልን ይጠብቅልን እያልኩኝ ቪዲዮን በዚህ ጨርሳለሁ። Bye።